አዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በአዲስ አበባ የሚፈጸመው ደንብ መተላለፎችን ለመከላከል የሚያስችሉ አስተማሪ ቅጣቶችን ተግባራዊ ማድረጉን እንደሚቀጥል አስታውቋል።
በ2017 ዓ.ም የደንብ ጥሰቶችን በፈጸሙ አካላት ላይ ከ2000 ብር እስከ 1 ሚሊዮን ብር የደረሰ የገንዘብ መቀጮ ተግባራዊ ማድረጉን የጠቆሙ ባለስልጣኑ፣ በሌላ በኩል በአንዳንድ የደንብ ማስከበር ባለሙያዎች የሚስተዋሉ ብልሹ አሰራሮችንና የስነ ምግባር ጉድለቶችን በሕዝብ ጥቆማ መሰረት የእርምት እርምጃ እንደሚወስድም አስታውቋል።
በጉዳዩ ላይ ሪፖርተራችን ፍስሐ ደሳለኝ ተጨማሪ ዝርዝር ዘገባ አሰናድቷል።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የ2017 ዓ.ም እቅድ አፈጻጸም እንዲሁም የ2018 ዓ.ም ቀጣይ እቅድና የመልካም አስተዳደር ችግሮችን መለየት ላይ ዛሬ የውይይት መድረክ ያካሄደ ሲሆን፣ በተጠናቀቀው በ2017 በጀት ዓመት የተሻለ አፈጻጸም የታየበት እንደነበር አሳውቋል። በተለይም የመሬት ወረራ፣ ህገወጥ ንግድን፣ ህገወጥ ግንባታዎች እንዲሁም ቁማር ቤቶችና ሌሎች ደንብ መተላለፎችን መቀነስ መቻሉን ባለስልጣኑ ገልጿል። የደንብ ጥሰቶችን በፈጸሙ አካላት ላይም ከ2000 ብር እስከ 1 ሚሊዮን ብር የደረሰ የገንዘብ መቀጮ ተግባራዊ ማድረጉንም ጠቁሟል።
የደንብ ማስከበር ቅጣቶች ዝም ብሎ በቀላሉ የሚታዩ አይደሉም። 2000 አለ፣ 300 ሺህ አለ፣ 50 ሺህ አለ፣ 400 ሺህ አለ፣ እስከ 1 ሚሊዮንም የተቀጡ ተቋማትም አሉ ማለት ነው። ስለዚህ እንግዲህ የከተማችንን ለውጥ ከፈለግን ግንዛቤ መስጠቱ አንድ ነገር ነው። አስተማሪ የሆነ ቅጣት ደግሞ መቅጣቱ በጣም ወሳኝ ነው ማለት ነው። ስለዚህ በአመቱ ወደ 404 ሚሊዮን ብር ገብቷል። የተወረሱ ንብረቶችን በተመለከተ ሕግ ደንብ አለው። አንድ ንብረት ሲወረስ ከተወረሰ በኋላ ወደ ወረዳው ይሄዳል። ወደ ወረዳው ከሄደ በኋላ ገቢ ይደረጋል። ለተወረሰለት ሰው ደረሰኝ ይሰጠዋል። ከዛ በኋላ ጨረታ ይወጣል። በጨረታው መሰረት ይሸጣል።
በሌላ በኩል በአንዳንድ የደንብ ማስከበር ባለሙያዎች የሚስተዋሉ ብልሹ አሰራሮችንና የስነ ምግባር ጉድለቶችን የሚፈጽሙ ሰራተኞች ላይ በሚደርሰው የሕዝብ ጥቆማ መሰረት የእርምት እርምጃ እንደሚወስድ ዋና ስራ አስኪያጁ ተናግረዋል።
ከደንብ ማስከበር ኦፊሰሮቻችን ስነ ምግባር ጋር የተያያዘ እንግዲህ ያው በስራ አፈጻጸም ላይ የሚያጋጥሙ ችግሮች አሉ። በተለይ ከህገወጥ የጎዳና ነጋዴ ጋር ተያይዞ የሚፈጸም ግብግብ አለ። በርካታ ጥቆማዎች ደርሰውናል፣ እየደረሰንም ነው። አሁን በቅርብ አሁን ከአንድ 3 ቀን በፊት በለሚኩራ አይታችሁ ከሆነ በአንድ social media የሚመላለስ አንድ ሙዝ ነጋዴ እና የኛ officer የተጋጩበት ሁኔታ ነበር። ኦፊሰሩ በዛን ሰዓት የፈጸመው ተግባር ትክክል ነው አንልም። እንደ ተቋማችን ወዲያው social media ውን እንዳየን ያንን officer ለህግ አቅርበን ቃል እንዲሰጥ ያደረግንበት፣ በህግም ተጠያቂ እንዲሆን ያደረግንበት ሁኔታዎች አሉ። ስለዚህ እንደነዛ አይነት ነገሮች በሚፈጠሩበት ሰዓት የተቋማችን ሰራተኛ ነው፣ ኦፊሰሮቻችን ናቸው ብለን የምንተው ሳይሆን እርምጃም በልጆቻችን ላይ የወሰድን የምንሄድ ነው።
በመድረኩ የተገኙት የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የአገልግሎት አሰጣጥ ዘርፍ ኃላፊ በቀለ ተመስገን በበኩላቸው፣ የደንብ ማስከበር ባለስልጣን በከተማ አስተዳደሩ ስር በሚገኙ በተለይም የንግድ፣ የጽዳት፣ የግንባታ የመሳሰሉ ተቋማት እንዲፈጽሟቸው የተሰጡ ደንቦችና መመሪያዎችን በማስፈጸም ላይ ይገኛል ብለዋል። ኃላፊው አክለውም በማስፈጸም ሂደት በአንዳንድ የደንብ ማስከበር ባለሙያዎች የሚፈጸሙ ብልሹ አሰራሮችንና የስነ ምግባር ጉድለቶችን በማረም ሂደት ህብረተሰቡ የድርሻውን መወጣት ይኖርበታል ነው ያሉት።
እንግዲህ በሁለት መልኩ አሁን የሚታዩትን የስነ ምግባር ግድፈቶች፣ ሌብነቶች፣ ብልሹ አሰራሮችን መቅረፍ እንችላለን። የመጀመሪያው ማስተማር፣ አውቆ አጥፊ፣ አውቆ የሚያጣምም፣ ከሱ ስር እየመጡ ያሉ አዳዲስ ምልምሎችንም ጭምር የሚያበላሸውን፣ ከህዝብ ጥቅም ራሱን የሚያስቀድም፣ ከሀገር ጥቅም ራሱን የሚያስቀድም፣ ከከተማው እድገት ጥቅም ራሱን የሚያስቀድም፣ ከተማው ሲያድግ እኔ አድጋለሁ፣ አገር ሲቀየር እኔም እቀየራለሁ፣ አገር ስለወጥ እኔ ይቀየራለሁ ብሎ ማሰብ የማይችልና የተበላሸ አስተሳሰብ የያዘውን ግን ቆርጦ መጣል ያስፈልጋል ማለት ነው። የአገልግሎት አሰጣጥና የመልካም አስተዳደር ችግሮቻችን ከህዝቡ ውጪ ተነጥሎ የሚሳካ አንድም ነገር የለም። ሰጪ ከሌለ ተቀባይ አይኖርም። ህብረተሰቡን በአቋራጭ ለመሄድና በአቋራጭ የራሱን ጥቅም ለማስከበር የሚያደርገውን ጥረት ቢተው።
በዛሬው የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን መድረክ ላይ መስሪያ ቤቱ በ2017 በጀት ዓመት በ18 ሚሊዮን ብር ወጪ የተለያዩ ማህበረሰብ ተኮር የድጋፍ ስራዎችን መስራቱንም አሳውቋል።
የመንግስት ዩኒቨርሲቲዎች የሚጠበቅባቸውን መስፈርቶች ካላሟሉ ወደ አዳሪ ትምህርት ቤቶች እንደሚቀየሩ የትምህርት ሚኒስቴር አስታውቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ይህንን ያሉት ሰሞኑን የግል ከፍተኛ የትምህርት ተቋማት የዳግም ምዝገባ አፈጻጸምን በተመለከተ የትምህርት ሚኒስቴርና የትምህርትና ስልጠና ባለስልጣን በጋራ ባዘጋጁት የውይይት መድረክ ላይ ነው። የግል ዩኒቨርሲቲዎች ብቻ ሳይሆን የመንግስት ዩኒቨርሲቲዎችም የሚጠበቅባቸውን መስፈርቶች ማሟላት ካልቻሉ ሁለተኛ ደረጃ አዳሪ ትምህርት ቤቶች የሚደረጉበት ሁኔታ ሊኖር እንደሚችል ሚኒስትሩ በመድረኩ ላይ አስጠንቅቀዋል። በግሉ ዘርፍም የትምህርት መስፈርቱን የማያሟሉ ተቋማት በዘርፉ መቀጠል እንደማይችሉ ሲገለጽ መቆየቱን ያነሱት ሚኒስትሩ መሰል ግምገማ በመንግስት የከፍተኛ ትምህርት ተቋማት ላይ እንደሚደረግ ጠቅሰው በዚሁ አሰራር መሰረት ሊዘጉ የሚችሉት የግሎቹ ብቻ ሳይሆኑ የመንግስት ዩኒቨርሲቲዎች ጭምር መሆናቸውን ጠቁመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የአስገድዶ መሰወር ድርጊትን በተመለከተ ባወጣው አጭር መግለጫ ማንኛውም የአስገድዶ መሰወር ተግባር ሰብአዊ ክብርን የሚጥስ ድርጊት ነው በማለት መሰል ተግባራትን ተቃውሟል። ይህ ተግባር የተባበሩት መንግስታት ቻርተር ዓላማዎችን የሚጣረስ እንዲሁም በዓለም አቀፍ የሰብአዊ መብቶች መግለጫና በዘርፉ ባሉ ዓለም አቀፍ ሰነዶች ውስጥ የተደነገጉ በተጨማሪም እውቅና ያገኙ መብቶች ላይ የሚፈጸም ከባድና ግልጽ ጥሰት ነው ብሏል ኢሰመኮ። ድርጊቱ የኢትዮጵያን ሕገ መንግስት በግልጽ የሚጥስ መሆኑን የገለጸው ኮሚሽኑ ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ሕጎች ያስገድዶ መሰወር ድርጊት በማንኛውም የመንግስት አካል ውሳኔዎች በምህረት ወይንም በይቅርታ የማይታለፍ መሆኑንም አስታውሷል። በአፍሪካ ግዙፍ ኩባንያ የሆነው ዳንጎቴ ግሩፕ የኢትዮጵያ ኢንቨስትመንቱን ከሲሚንቶና ከማዳበሪያ ባሻገር በወርቅ ማውጣትና በሪል ስቴት ዘርፍ ለማስፋት እየተዘጋጀ መሆኑ ተገልጿል። የዳንጎቴ ግሩፕ ሊቀመንበር አሊኮ ዳንጎቴ ትናንትና በተካሄደው የዩሪያ ማዳበሪያ ማምረቻ ስምምነት ስነስርዓት ላይ ባደረጉት ንግግር በኢትዮጵያ ያለውን የወርቅና የሪል ስቴት እድል እያጤንን ነው ሲሉ ተደምጠዋል። አክለውም እነዚህ ለእኛ አዲስ ስራዎች ቢሆኑም እንደ ስራ ፈጣሪ ኩባንያ እያንዳንዷ ኢንቨስትመንት እንመለከታለን ያሉ ሲሆን በኢትዮጵያ ግዙፍ የሲሚንቶ ፋብሪካ ያለው ቡድኑ በሪል ስቴት ለመሰማራት ፍላጎት ማሳየቱ እንደ በጎም ተነስቷል። ለመመስረት በሂደት ላይ የነበረው የግዕዝ ባንክ ከ12,000 በላይ የሚሆኑ ባለአክሲዮኖች አንበሳ ኢንተርናሽናል ባንክን መቀላቀላቸው ተገልጿል። ላለፉት 5 ዓመታት በምስረታ ላይ የነበረው የግዕዝ ባንክ በተለያዩ ነባራዊ ሁኔታዎች ምክንያት በዋናነትም በኢትዮጵያ ብሔራዊ ባንክ የተቀመጠውን የ5 ቢሊዮን ብር የተከፈለ ካፒታል መስፈርት ማሟላት ባለመቻሉ የምስረታ ሂደቱን መቀጠል ሳይችልም ቀርቷል። በዚህም የግዕዝ ባንክ ባለአክሲዮኖች በተለያዩ ባንኮች በዝግ ሂሳብ የተቀመጠውን ገንዘባቸው ወደ አንበሳ ኢንተርናሽናል ባንክ ተዘዋውሮ ለአክሲዮን መግዣ እንዲውልላቸው ያቀረቡት ጥያቄ በኢትዮጵያ ብሔራዊ ባንክ ተቀባይነት አግኝቶ መጽደቁን ያስታወቀው አንበሳ ባንክ የአክሲዮን ዝውውር ሂደት የተጀመረ በመሆኑ ባለአክሲዮኖች በአቅራቢያቸው ባሉ የባንኩ ቅርንጫፎች በመሄድ ዝውውር እንዲያካሂዱም ጥሪ አቅርበዋል።